ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ተከታዮች፣ የጥቁር ገበያና እንዲሁም ደግሞ በመሰሎቹ የሚንቀሳቀሱ የ betting የሚባል በህገወጥ መንገድ ታክስ ያለመክፈል በመንግስት ላይ የሚያመጣውን ሀገሪቱም ላይ የሚያመጣውን ጫና እንዲሁም ደግሞ በህብረተሰቡ ላይ የሚያመጣውን ጫና ለማስቆም እንግዲህ መንግስት እያደረገ ያለው ጥረት ተጠናክሮ ቀጥሏል ማለት ነው። በኢፌድሪ የገንዘብና አዘዋዋሪ ህጋዊ የውጭ ሀገር ገንዘብን ህጋዊ ሳይሆኑ በህጋዊ ባንክ አካውንታቸው ከፍተው ሲጠቀሙ የነበሩ ግለሰቦችም 13 የሚሆኑ ድርጅቶች ተዘግተዋል ማለት ነው። እንግዲህ ታግደዋል ማለት ነው። እንግዲህ 13 የሚሆኑ የ betting አንቀሳቃሽ የውርርድ ድርጅት ማለት ነው። እንግዲህ በዚህ የ betting አገልግሎት የሚጠቀሙ ሁለት ቡድኖች ወይም አንዱ አሸናፊ አንዱ ተሸናፊ ማለት ነው። ቆመራ ማለት ነው እንግዲህ በቀላሉ ማለት ነው። 13 የሚሆኑ አንቀሳቃሾቹ ታግዶባቸዋል የባንክ አካውንታቸው ማለት ነው። ድርጅቶች ናቸው 13፣ አንቀሳቃሾቹ ደግሞ ወደ 109 የሚሆኑ ድርጅቶቻቸውና እንዲሁም ደግሞ የስም ዝርዝራቸውን እንግዲህ አሳውቃለሁ በቅርቡ ብሏል ማለት ነው። እነዚህ የህገወጥ የገንዘብና የዶላር የሚተላለፉበት ትልቁ መንገድ ነው። ይሄ betting የሚባለው መታገዱ ትልቅ ነገር ነው። እንግዲህ ብዙም ጊዜ ይህ ነገር ለሀገር ውድቀትም እንዲሁም ደግሞ ዓለም አቀፍ ቁመራ ማለት ነው። በመቀጠልም ደግሞ እንግዲህ እነዚህ ስራ ላይ የተሰማሩ የሚገኙ አካላትን ህጋዊ ቁጥጥርና ህጋዊ እርምጃ እየወሰደ መሆኑን አሳውቋል ማለት ነው። የፋይናንስና አካላት የደህንነት አሳውቋል ማለት ነው። ይህ በእንዲህ እንዳለ እንግዲህ ውዶቼ የሀዋላ ስራ የምትሰሩ ሰዎች በእንደዚህ አይነት ተሰማርታችሁ የምትገኙ ግለሰቦች ሀዋላው ብቻ ሳይሆን የሚጎዳው በሀዋላው የምትልኩ ግለሰቦች አብዛኛው ስደት ላይ ያለው በሀዋላ ነው የሚልከው ማለት ነው። ይሄንን አያይዞ እንግዲህ ገንዘባችሁን እንዳትበሉ፣ ገንዘባችሁ መና እንዳትቀሩ ነው የምለው። ይህ ነገር እንግዲህ ተጠናክሮ ከቀጠለ የኢትዮጵያ ኢኮኖሚ በነበረበት በፊት ወደ ነበረበት ይመለሳል ብዬ ተስፋ አድርጋለሁ። እንግዲህ እነዚህ betting የሚባሉት ሀዋላ የሚባሉ black market ኦች በብዛት ከተዘጉ ወደ በፊቱ የማይመለስበት ነገር የለም ማለት ነው። አሁን ላይ እንግዲህ እንደምታውቁት ብዙ ወደ ሀገር መግባት የሌለባቸው ወደ 38 የሚጠጉ እቃዎች መታገዳቸውን አይታችኋል ማለት ነው። እንግዲህ እነዛንም ተገቢ በማድረግ በማስተዋል ይዛችሁ መምጣት እንደሌለባችሁ፣ ኤርፖርት ላይ እንግዲህ የእናንተን እቃ ለመውረስ አንገብግበው የሚጠብቁ ሰዎች አሉና እንግዲህ እናንተ ባዷችሁን ሄዳችሁ ቀድማችሁ መገኘት ነው ያለባችሁ። ብራችሁን ይዛችሁ ሂዱ፣ ሀገራችሁ ትገዛላችሁ ነው የሚለው። ከምትወረሱ በውድም ቢሆን ሀገር ላይ ጽድት ጥርት ያለ አንድ ነገር ብገዙ ነው የሚለው። ገንዘባችሁን በሀዋላ ላለማላክ ሞክሩ። ሀዋላ እየተዘጋም እየተወረሰም ስለሆነ ገንዘባችሁ ያንን አያይዞ አብሮ ይወረሳል ማለት ነው። ስደት ላይ እንግዲህ ብዙ ዶላሮች የምትልኩ አላችሁ። እንግዲህ አሁን ላይ ማድረግ ያለባችሁ በትክክለኛው በባንክ መላክ ማለት ነው። በባንክ ስትልኩ ቅርንጫፉ ራሱ ቢዘረፍ ዋናው ብሔራዊ ባንክ ይከፍላችኋል ማለት ነው። እንደው ትንሽ አደጋ ደርሶበት ቢገመት። ሌላው ደግሞ ላስገነዝባችሁ የምፈልገው ነገር ለረጅም ጊዜ ባንክ ላይ ገንዘባችሁን አስቀምጣችሁ የምትገኙ ግለሰቦች እንዲሁም ደግሞ በሞትም ሌላም ሌላም አያይዞ ለረጅም ጊዜ አካውንታችሁ ሳይንቀሳቀስ ተቀምጦ እንግዲህ የግል ባንክ ላይ የሆነው ነገር አዋሽ ባንክ ላይ እንግዲህ አዋሽ ባንክ እንደምታውቁት ገናና እያደገ ያለ ባንክ ነው። ዌስተርን ዩኒየን በብዛት ተጠቃሚዎች አዋሽ ባንክ ናቸው። እንግዲህ ይሄንን አያይዞ እንግዲህ ቁጥሩ በርከት ያለ በሚሊዮኖች የሚቆጠር ብር በትላልቅ በፋይናንስና እንዲሁም ደግሞ በባንክ አስተዳዳሪዎቹ ማናጀሮቹ የሕዝብ ገንዘብ ተመዝብሯል፣ አላግባብ ተጠቅመዋል በማለት የሰባት ሰዎች ላይ ክስ መስርቷል ማለት ነው። የዳሽን ባንክ ማለት ነው። ራሳችሁን ጠብቁ። አካውንታችሁ ብር ለመኖር አለመኖሩ ራሱ ባንክ ቤት እየሄዱ ቤተሰቦቻችሁ እያረጋግጡላችሁ ነው የምለው። ብዙውን ጊዜ እንግዲህ ከባድ ነው። በእንደዚህ አይነት ነገር ረጅም ዓመት ሰርታችሁ ስትሄዱ ባንክ ላይ ምንም የለም ገንዘብ ይባላል። ይሄ ነገር ግን ተገቢ አይደለም ነው የምለው። እንደ ድሮ እንደለመድነው በቤታችን እናስቀምጣለን በቃ። እና ውዶችዬ ሐዋላ ተጠንቀቁ ነው የሚለው። እንግዲህ የጥቁር ገበያ ተንኮክትኮ ዳግም ላይነሳ ተንኮትኩቶ ወድቋል ማለት ነው። ይህ በእንዲህ እንዳለ እንግዲህ አዲስ መረጃ ሲኖር ደግሞ መልሼ እመጣለሁ ማለት ነው። ለዛሬ የነበረ መረጃ ይሄንን ይመስላል። Bye bye።